ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ወይዘሮ ሙአላ ኦሉምን ይቅርታ ጠየቀቻት። እንግዲህ ባታምንበትም ወዳ ሳይሆን ተገዳም ቢሆን ኦሉምን ይቅርታ ጠየቀቻት። በካራማን ምክንያት ይቅርታ አለቻት እና ሴሳይና ወይዘሮ ጉዝዴ ለመዝናናት ከከተማ ወጣ ብለዋል። የሴዛይ ልጅ በጣም ተናዳለች። በጣም በጣም በቅናት ርር ብላለች እና በጣም በጣም ብዙ ተንኮል ነው እያሰበችባት ያለችው። ጉዝዴ ላይ ብዙ ክፋቶችን ለማድረግ እያሰበች ነው። በጣም ያሳዝናል። እንግዲህ አንዳንዴ ጥሩ ሰዎች ላይ ክፉ ነገሮች ይበረታሉና ጉዝዴ በጣም መልካም ሰውና ጥሩ ለሰው አሳቢ ሩሩ ናት። ግን ደግሞ እንደዛውም ጥላቶቿ ብዙ ነው፣ ብዙዎች ናቸውና አሁንም ደግሞ የሴዛይ ልጅ በጣም ብዙ ክፋቶችን እሷን ለማስከፋት ከጓደኞቿ ጋር እያሰበችባት ነው። እንግዲህ በጣም ያሳዝናል። ምን እንደምታረግባት ደግሞ የምናየው ይሆናል እና ጓደኞቿም የእሷ ተባባሪ ናቸው እና እሷን ለመጉዳት እየተመካከሩ ነው እና አብረን የምናይ ይሆናል። ይሄ ድራማ ተከታታይ ድራማ አንቀጽ ድራማ እንዲደርሳችሁ በየቀኑ ከፈለጋችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ ሁኑ እና በጣም የሚያሳዝንም የሚያስደስትም ነገሮች አሉና አስተማሪ ነው። ብዙ ነገርን የምንማርበት ድራማ ነው። ከህይወታችን ጥሩ ጥሩውን መውሰድ ከነሱ፣ መጥፎ መጥፎውን ሳይሆን ጥሩ ጥሩ ነገሮችን መማር ነው ያለብን ብዬ አስባለሁ። እና ክፋት ለማንም አይበጅም። እንደዛ ነው። በቀጣይ ደግሞ ቀጣይ ክፍልም አቀርብላችኋለሁ። እናንተ subscribe፣ like፣ share ማድረጋችሁን ብቻ እንዳትረሱ። በየቀኑ የሚለቀቁትን የአንቀጽ ድራማ እና ሌሎቹንም የቃና ድራማዎችን አቀርብላችኋለሁ። ቀንጨብ ቀንጨብ እያራኩኝ እና subscribe አድርጉ፣ like፣ share አድርጉ ውዶቼ። ሁላችሁንም ከልብ አመሰግናለሁ። Bye bye ለዛሬ።